Grace operates in your life, you overcome the powers of darkness። ኤፌሶን ምዕራፍ 6 ቁጥር 12 ላይ ብታነቡ powers ይላቸው። አያችሁ፣ ይሄ የሰይጣን kingdom power አለው። የእግዚአብሔር ጸጋ በአማኝ ላይ ሲሰራ ምን እንደሚሆን ታውቃለህ? እነዛ power ኦች በሙሉ overpower ታደርጋቸው። የጨለማው ስልጣን ባንተ ላይ አይሰለጥንም። ለምን? ጸጋ ባንተ ላይ ስለሚገለጥ። Listen, ዋናውና አንዱ የ grace ስራ በአማኝ ላይ የዲያብሎስን ስራ ማፍረስ። ጳውሎስ፣ ጴጥሮስ፣ ዮሐንስ መልእክት ሲጽፉ በሙሉ ጸጋና ሰላም ይብዛላችሁ፣ ጸጋና ሰላም ይብዛላችሁ፣ ጸጋና ሰላም ይብዛላችሁ፣ የእግዚአብሔር ጸጋ ከእናንተ ጋር ይሁን፣ የእግዚአብሔር ጸጋ ከእናንተ ጋር፣ የክርስቶስ ጸጋ ከመንፈስ ጋር ይሁን። እያንዳንዱ መልእክት ላይ ስለ ጸጋ ያልተጻፈበት። እኛስ እባክህን ጌታ ሆይ ቤቴን አስተካክለው ነው የምንለው። Give me grace to fix my house። God is not going to fix it. He will fix you and you will fix your problem. እግዚአብሔር grace ነው የሚሰጥ፣ ብቃት ነው የሚሰጥ፣ ኃይል ነው የሚሰጥ። በተቀበልከው ኃይል ነገሮችን ሄደህ ትሰራለህ።